ሶስት ዱባ ራስ ያላቸው ስድብ ማለት ነው። የሰደባቸው ስድብ በጣም ያስቃል ማለት ነው። ሶስቱም በነገራችን ላይ መላጣ ናቸው እና እንዴት ስድቡን ራሱ እንዳገኘው ሶስት ዱባ። ጤና ይስጥልኝ የኔ ቤተሰቦች፣ የሀገሬ ልጆች፣ ሁላችሁንም ሰላም ብያለሁ። በያላችሁበት የእግዚአብሔር ሰላምታ አይለያችሁ። የኔ ቤተሰቦች፣ ቲጂ ዩቱብ ላይ comment፣ share በማድረግ ቲጂ በርቻ አይዞሽ እያላችሁ ለምታበረታቱኝ ጓደኞች እንዲሁም ቤተሰቦች ከልብ አመሰግናለሁ። ክበሩልኝ። ዛሬ ደግሞ በአዲስ ቪዲዮ እንደተለመደው ከች ብያለሁ። የመጣሁበት ርዕሴ እረኛዬ ነው። እረኛዬ ድራማ እውነት የሁላችን ኢትዮጵያዊነታችን የሚገልጽ፣ ሀበሻዊነታችን የሚገልጽ በጣም እንቁ የሆነ ድራማ ነው። እውነት ኢትዮጵያ ውስጥ በጣም ብዙ ድራማዎች ተሰርተዋል። በጣም በጣም በሺ የሚቆጠር ማለት ነው። ግን እንደዚህ የሚሆን እኔ እንጃ አይቼ አላቅም። ሪከርዱን ሰብሯል ማለት ነው። እንደኔ ማነው ሰፍ ብሎ የሚጠብቅ? እውነት ነው የምላችሁ። እኔ መቼ ይለቀቅ በቃ እስከሚለቀቅ ድረስ በጣም በጉጉት ነው የምጠብቅ እና ሲያልቅ ራሱ አፌ እንደከፈትኩ ነው፣ ምስጥ እንዳልኩ አፌ እንደከፈትኩ ነው የምቀር ማለት ነው። በነገራችን ላይ እየደጋገምኩ እየደጋገምኩ ባየው ራሱ ምንም የማይጠገብ ድራማ ነው እና ክበሩልን። በጣም እናመሰግናለን። በጣም ምርጥ አድርጋችሁ ነው በቃ አበሻውነታችን አኗኗራችን በቃ በተለይ ደግሞ ወረገጠሩ ያለውን በደንብ አድርጋችሁ ነው የገለጻችሁት እና ከልብ እናመሰግናለን። በቃ ድራማ ማለት እንዲህ ነው ማለት ነው። አብዛኛዎቹ ፍቅርዬ፣ ማርዬ፣ ወድዬ ምናምን እያላችሁ በቃ ያልሆነ ድራማ ከመሰሩ ልክ እንደዚህ በቃ እኛነታችን የሚገልጽ የሚያጎናጽፍ እውነተኛ ድራማ ማለት የእውነት ምንም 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 ነገር ያልተጨመረበት ያልተቀየጠበት እረኛዬ ድራማ ነው ማለት ነው። እንደኔ እስኪ አድናቂዎቹ የእረኛዬ አድናቂ ድራማ ማለት ነው። በ comment እስኪ አሳውቁኝ የማን አድናቂ ናችሁ ማለት ነው። እኔ በነገራችን ላይ የሁላቸውም አድናቂ ነኝ ማለት ነው። በተለይ በተለይ አሁን የመጣው ደግሞ ይሄ ጨበሬ የማያወራው እሱ በጣም ተመችቶኛል ማለት ነው። ሌሎችም በጣም ነው የምወዳቸው። ይሄ ደግሞ በቃ ወንዳ ወንድ ነው ጨበሬው ማለት ነው። የማያወራው ስሙ ራሱ አያዘኝም ማለት ነው። አያወራ ምን አይል ሱሰኛ ነው፣ በዛ ላይ ትዕቢተኛ ነው። በቃ ትክክለኛ የወንድን ገጸ ባህሪ የሚጫወት እሱ ነው ማለት ነው። እነ ጣሰው በተወለዱበት እሱ እውነት የሌላቸው እኔ ከድራማ በጣም የሚያስቀኝ ጣሰው ነው ማለት ነው። ጣሰው ጢን ጢን ቱሉ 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 ቱሉ። እውነት የጣሰው መጨረሻ በነገራችን ላይ በጣም ያሳስበኛል ማለት ነው። መጨረሻው ምን ይሆን ነው? ምክንያቱም ማለት ነው ገንዘቡ የራሱ ነው ማለት ነው። ግን አብዛኛውን ኢትዮጵያውያን ልክ እንደዚህ ስግብግብ፣ ልክ እንደ ጣሰው ስግብግቦች አሉ ማለት ነው። የገዛ ገንዘባቸውን አሳልፈው የሚሰጡ ማለት ነው። አሁን ጣሰው ዝም ብሎ አርፎ ቢቀመጥ ማንም አይነካበትም ገንዘቡን ማለት ነው። ግን እሱ ዝም ብሎ ሲሽቀረቀር ምን ሲል ገንዘቡን አሳልፎ ይሰጣል ማለት ነው። ግን ሳስቦ ሳስቦ መጨረሻ ማለት ነው የጣሰው መጨረሻ ምንም ሳያገኝ ባዶውን ይቀራል ወይም ደግሞ ይሞታን ብዬ አስባለሁ ማለት ነው። እንደዚህ አይነት ሰው መጨረሻው አያምርም ማለት ነው። በነገራችን ላይ ይሄ ጨበሬ ማለት ነው የሰደባቸው ስድብ ማለት ነው። እመቤቴን ደጋግሜ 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 ነው ያየሁት። እውነት ነው የምላችሁ ከ10 በላይ ሶስት ዱባራ ሶስት ዱባ ራስ ያላቸው ስድብ ማለት ነው። የሰደባቸው ስድብ በጣም ያስቃል ማለት ነው። ሶስቱም በነገራችን ላይ መላጣ ናቸው እና እንዴት ስድቡን ራሱ እንዳገኘው ሶስት ዱባ ራስ።
ወይኔ ነቢይ፣ በቃ ትክክለኛ ተዋናይ እሱ ነው ማለት ነው። እመቤቴን በጣም ነው ያሳቀኝ። ዘና ፈታ ነው የሚያደርጉ። በቃ እውነተኛ ትክክለኛ ነገር ነው በቃ የሚተውኑት ነገር ማለት ነው። ቦታውን ወርሳለሁ በማለት በኋላ የመጣ አይና አወጣ ነው እንደሚባለው ማለት ነው። ቦታውን ለመውረስ ብሎ እሱም ወደ እስር ቤት ገባ ማለት ነው። በነገራችን ላይ በጣም አሳዝኖኛል። ልጁ በሱስ የተጠቃ ነው። የተጠቃ ሆኖም ከቤተሰቦቹ ጋር ምንም እናት ባታሳድገውም አባቱ አሳድጎታል። ግን ደግሞ ምክንያቱን እየነገረው እናቱ ለምን እንዳላሳደገችው ምክንያቱን እየተነገረ ግን አይረዳቸው ማለት ነው። ግዴታ መረዳት አለበት። ይሄ በሁሉም ኢትዮጵያውያን ወይም የሁሉም ቤት የሚያንኳኳ ነገር ነው እና አብዛኛውን ጊዜ እናትና አባት ይለያያሉ፣ ልጅ ለብቻው ያድጋል እና ግድ ነው ያጋጥማል። ግዴታ እሱ ደግሞ መረዳት ነበረበት፣ ግን አልተረዳም ማለት ነው። ጨበሬው መጨረሻው ምን እንደሆነ እሱ ራሱ በጣም አሳሰበኝ። እስር ቤት ግን መግባት የለበትም ነበረ። የእውነት አንድ ቀን እንኳን ፈታ ሳይል፣ አንድ ቀን እንኳን እንደ ሰው ፈታ ብሎ ሳያወራ በቃ መጨረሻው ይህ ሲሆን በጣም ያሳዝናል። አባትየው ግን ልክ እንደፎከረ፣ በነገራችን ላይ በጣም ጎበዝ ተዋናይ ነው። የሚሰራቸው ድራማዎች ሁሉ በጣም ምርጥ ናቸው ማለት ነው። አባቱ ነው የሚሰራው ማለት ነው። እና ወደዚህ እንደኔ የተመቻችሁ፣ እንደኔ የምትወዷቸው፣ እኔ ሁላቸውንም በፍቅር ነው የምወዳቸው። የእውነት በጣም ሁላቸውን ከሌ ከሌ አልልም ማለት ነው። ምክንያቱም አገራችን በትክክል ስለሚያሳዩ በቃ የሚወደድ ድራማ ነው። ይህ ድራማ ያልተወደደ ምን ሊወደድ ነው ታዲያ? የእውነት በጣም ምርጥና ምርጥ ነው። ከምር ነው የምላችሁ። እና ውዶችዬ እስኪ እናንተ ደግሞ የማን አድናቂ ናችሁ? በጣም ብዙ ተዋናዮች አሉ። የከሌ የከሌ እያላችሁ እስኪ ግለጹልኝ ማለት ነው። እኔ ግን የሁላቸውም ነኝ፣ አላዳላም ማለት ነው። ምክንያቱም ሁላቸውን በደንብ አድርገው ስለሚሰሩ፣ ሁላቸውን በደንብ አድርገው እኛነታችን ባህላችን ስለሚያስተዋውቁልን በቃ እኔ የምለው live ላይ ራሱ ሲለቀቅ ማለት ነው በፈጣሪ ስም በቃ የኢትዮጵያ ሕዝብ በቃ ሁሉም በቃ ከ YouTube ላይ ነው እንዲህ አፍጥጦ የሚውል። እኔማ ምን አለ ለእኛ እንኳን ለአዲስ ጀማሪዎች እንዲያው ቀነስ ብሎ ቢመጣልና ያልኩኝ በቃ እንዳለ በቃ ህዝቡ መቼ ይለቀቅ እያለ በጉጉት ነው የሚጠብቅ ማለት ይቻላል። ሁሉም live ላይ ሲገቡ በ K ቤት ነው እንጂ የሚታይ እየፈጠር ያለ 41K፣ 42 እስከ 50፣ እስከ 56 ይሄ ሺህ ማለት ነው። እስከ 56 ሺህ ምናምን። Oh my God ማለቴ record ስለሰበረ ሁሉም ይወደዋል። እንደሚወደው ደግሞ እያሳየ ነው ማለት ነው። አሉ ከተባሉ ኢትዮጵያውያን ድራማዎች እሱ ነው በቃ record የሰበረ፣ በቃ ወርቁን ወስዷል ማለት። አረ ወርቅ ያንሰዋል። እና ልጄ ስለነበረን ቆይታ ከልብ አመሰግናለሁ። ቲጂቶ like፣ comment፣ share በማድረግ ቤተሰብ ያልሆናችሁ ቤተሰብ ሆኑ፣ እንዲሁም የምታበረታቱ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ።